እንደምታዩት እንደገና ደግሞ መነጽሬን አድርጌያለሁ። ለምንድነው? አስተማሪ ነበርኩኝ። ከትንሽ ሰዓታት በፊት ልጆቼ class እያስተማርኳቸው ነበረ እና አሁን ያለሁት የልጆቼ ማስተማሪያ ክፍል ውስጥ ነው። ትንሽም ቢሆን በኪዲ ቲዩብ ላይ interview ያያችሁኝ ወይንም ደግሞ በራሴ ትንሽ ተናግሬያለሁ። ሁለት ልጆቼን ከአምስቱ ውስጥ home school አረጋለሁ ወይም በቤት ውስጥ አስተምራለሁ። ያው በቤት ውስጥ ላስተምር የፈለኩበትን ምክንያት ትንሽ ጠቅሻለሁ። ልጄ በጣም ብዙ ጥያቄዎችን ታመጣ ነበር። North America በጣም ብዙ መልካም ነገር እያላቸው እቺ ነገር ላይ በጣም ይጓደላሉ። እኛ ደግሞ ከሀገራችን ስንመጣ ገዛ ከሀገራችን ሆነን ራሱ ነገን ብሩህ አድርጎ የሚያሳየን ትልቁ ነገራችን እምነታችን ነው። ችግር ሲመጣ በረሃ አቋርጦ መምጣትን፣ ችግር ያልፋል ማለትን፣ ደስታን፣ ሀሴትን እኛ በገንዘብ፣ በቤተሰቦቻችን ሀብት ንብረት ሳይሆን በእምነታችን ነው የምንወጣው። ታዲያ ያንን መልካም ነገር ገንዘብ ተከፍሎ የማትደሰቱበት ወይንም ደግሞ በዘመድ በዘር እንደዚህ ስለሆንኩ ነው ብላችሁ የማትመኩበትን እምነታችሁን ለልጆቻችሁ ማስተላለፍ እንደ ግዴታ አድርጌ ነው ማየው እና እኔ ደግሞ በማልደራደርበት በማልፈልገው ነገር መጡብኝ እና ስለዚህ ባለቤቴም እኔም ተነጋግረን ያው ቤት ውስጥ home school ልናደርጋቸው ወሰንን። እና በዚህ አጋጣሚ በጠዋት ተነስተን እኔና ልጄ ያው አሳያችኋለሁ፣ መጽሐፍ ቅዱስ እናነባለን፣ እንጸልያለን፣ መዝሙር እንሰማለን። ከዛ ደግሞ ወደ ጥናታቸው ወደ ሌላ ነገራቸው ይሄዳሉ። በዚህ እድሜ ለምሳሌ ልጄ አንድ የማረሳው ጥያቄ ደግሞ የጠየቀችኝ ሽንት ቤት ሶስት ሽንት ቤት አየው፣ የወንድ አየው፣ የሴት አየው፣ የሴትና የወንድ አየው፣ ሴትና ወንድ ጋር የሚገቡት እነማን ናቸው ብላ ጠየቀች። አይከብድም? እርግጠኛ ነኝ ለሁላችሁ ይከብዳል። ለ6 ዓመት ልጅ እንደዚህ አይነት ነገር ማስረዳት። እኔ እንኳን የ6 ዓመቷ ጋር የ21 ዓመት ልጄ ጋር እንደዚህ አይነቶችን የ relationship ጉዳዮችን ሳወራ ቃላቶችን በጣም ተጠንቅቄ ነው። ምክንያቱም አንዳንድ ጊዜ በጣም የሚከብድ ቃላት ስንናገር መሸከም ይከብዳቸዋል። እና እነዚህ ሰዎች ወንድና ሴት ሆኖ እግዚአብሔር አልፈጠረም። እግዚአብሔር ሴትና ወንድን ብቻ ነው የፈጠረው። I don't know ለምን ሽንት ቤቱ እንደዛ እንዳደረጉ አልኳትና እንደነገርኳችሁ በጣም curious ስለሆነች በጣም ብዙ ጥያቄ ስለምትጠይቅ በዛ ምክንያት ወሰንን። እግዚአብሔር እድሉን ሰጠኝ እና ያው ከሰኞ እስከ ዓርብ ቤት ልቀመጥ ወሰንኩ። ይህንን ቪዲዮ ለምታዩ እናቶች እኔ ኤፕሪል ላይ ኤፕሪል 21 ነው graduate ያደረግኩት። ስራዬን መቀጠል እችል ነበር፣ ግን ይሄ የእሷ ነገር እና ያችኛዋም ልጄ ደግሞ በጣም በትምህርት ቤቶቹ ብዙ ደስተኛ አልነበርኩም። እዚህ ሀገር ትንሽ resource የለም ምናምን እያሉ ልጆችን በደንብ የማይረዷቸውን ቦታ አለ። እሷም ጋር እድል ይሰጠኛል። የሚያሻግረውን ትልቁን ነገር በእሷ ላይ በልጆቼ ላይ አለመጣል ከባድ ሆነብኝና ልጄን እንደዚህ አድርጌ ወሰንኩኝ። ግድ የለም በልጅነቷ ይሄ ቆሻሻ አስተምሮታቸው ይቅር፣ በኋላ ስታድግ በደንብ የእግዚአብሔር ነገር ገብቷት መከራከር ወይንም ደግሞ ቆማ challenge ኡን face ማድረግ እስከምትችልበት እድሜ ልርዳት ብዬ ወሰንኩኝ። ጌታ አብዝቶ ይባርከው። ባለቤቴም የዚህ ነገር በጣም በጣም ተባባሪ ነበረ። ስለዚህ የራሴን ነገር ተውኩት እና የራሴን ጉዳይ ተውኩና ግድ የለም ልጄን ልርዳ ብዬ ሰኞ እስከ አርብ ድረስ እቤት ውስጥ ልጆቼን ልረዳ ወሰንኩኝ እላቸዋለሁ። ብዙ እናቶች ነጮች ልጆቻቸውን በቤት ውስጥ ነው የሚያስተምሩት በጣም በሚገርማችሁ ሁኔታ። ስለዚህ እነሱንም አየሁ፣ setting ኣቸውን አየሁ፣ ምን አይነት ነገሮችን ነው የሚያደርጉላቸው ብዬ አየሁ። በእርግጥ ነው እኔ ድሮም home school ም ሳላስተምራቸው ልጆቼን የምሳ መብያው አካባቢ ወይንም መኝታ ቤቴ ወይንም basement ኤ የትም ቦታ ላይ ብትሄዱ የልጆች material ነው በብዛት የነበረው። በቤት ውስጥም በደንብ ነበረ የማስተምራቸው። ሙሉ ቀን መሆኑ ብቻ ነው የሚለየው እና ያንን አደረግን። ግን አሁን ደግሞ አንድ ክፍል የነሱ የትምህርት ቤት ክፍል የራሱ setting ያለው፣ ከጎኑ ደግሞ bathroom እና ሽንት ቤት እናንትን አለው። በቃ anytime ቢፈልጉ ወደ ላይ ወደታች መውጣት የለባቸውም። ከጎን ያለው ቤት አዘጋጀን። አንድ የተማርኩት የቤት ውስጥ የሚያስተምሩ እናቶች የተነገረኝም ያነበብኩትም ብዙ እቃዎች እንዳትገዢ፣ ብዙ መጽሐፎች እንዳትገዢ፣ የሚያስፈልጋቸው መጽሐፍ ብቻ የ curriculum ኡን ገዝተሽ ጀምሪ አሉ። እንግዲህ schedule ኣችን ጠዋት እኔ እነሳለሁ። እኔ ተነስቼ ቁርሳችንን እንበላለን። ብዙ ጊዜ እነሱ በጠዋት አይነሱም፣ እኔም አልቀሰቅሳቸውም። ከዛ እነሱ ከመነሳታቸው በፊት እኔ ቡና ጠጣለሁ፣ ጸሎት አደርጋለሁ። እነሱ ሲነሱ ደግሞ የእነሱ መጽሐፍ ቅዱስ የልጆች አለ፣ እሱን አነብላቸዋለሁ። ጠዋት ጠዋት ላይ ስራ ስለማይገባ እሱ maths ልጄን ያስተምራታል፣ እኔ ደግሞ ሌላኛዋን አስተምራለሁ። ከዛ ደግሞ 11 ሰዓት ተኩል ሲሆን backyard ኣቸው ላይ ይወጡና recess time ብለው ልክ ትምህርት ቤት እንደሚያደርጉት ይጫወታሉ። ደስ የሚለው ሁለቱ አንድ ላይ ስለሆኑ ብዙ ነገራቸው አንድ ልጅ ብቻ ሲሆን ትንሽ ከበድ ይላል ብዬ አስባለሁ። ጥሩ ነው የሚያደርጉት። ከዛ ፕሮግራም ካለ library በሳምንት 3 ቀን ፕሮግራም አላቸው። ፕሮግራም ካለ ፕሮግራሙ ጋር እንሄዳለን። አንደኛው ፕሮግራማቸው art and craft ይባላል። ስዕል paint ምናምን የሚያደርጉበት ነው። ሌላ ደግሞ ቀን Lego የሚባል አለ። በ Lego የሆነ የተለያየ structure ይሰራሉ። ሁለቱም ናቸው የሚሰሩት እና library ውስጥ ስለሆነ እንደውም እንደዚህ Lego ምናምን ሲሰሩ already አስተማሪ ስላላቸው እኔ library ቁጭ ብዬ assignment እሰራለሁ የራሴን ማለት ነው። ሲጨርሱ 1 ሰዓት ነው ፕሮግራሙ። ሲጨርሱ መጽሐፍ borrow እናደርግና መጽሐፍ ወስደን ወደ ቤታችን እንመጣለን። ትንሽ ስለሚደክማቸው ወይዘሩ ጥሩ በሆነ ሰዓት ከ library ጎን ደግሞ playground ስላለ እዛ እናጫውታቸዋለን። ትንሽ ስለሚደክማቸው ሲመጡ እንቅልፍ ይተኛሉ ትንሽ። ከዛ በኋላ ተነስተው usually ከ afternoon በኋላ ልጆቼ መጽሐፍ ማንበብ ካለባቸው እኔ እንዴት ነው እንደ ትምህርት ቤት curriculum አይደለም የምጠቀመው። ሁለት አይነት ነው። Home school ስታረጓቸው በቤት ውስጥ የትምህርት ቤቱን curriculum ወስዳችሁ እሱን እየተከተላችሁ ማስተማር ትችላላችሁ። የራሳችሁ curriculum መስራት ትችላላችሁ። እንደገና ደግሞ ኦንላይን ራሱ ትምህርት ቤቱ ኦንላይን ላይ ነው መማር የሚፈልጉት ካላችሁ ኦንላይን ላይም class ሊሰጧቸው ይችላሉ። እኔ ኦንላይኑን አልፈለግኩም፣ ኤሌክትሮኒክ ላይ እንዲቀመጡ። ትምህርት ቤትን curriculum ም አልከተልም፣ ምክንያቱም ትንሿ በጣም fast learner ነች። ከዛ ከአቅሟ በላይ መማር ትችላለች። እንደገና ደግሞ ለአራተኛዋ ልጄ ደግሞ በእነሱ ዙሪያ ስለሆነ ትምህርቱ ይይዟቸዋል። እሷንም ደግሞ እኔ የምትችለውን ያክል assess እያደረግኩኝ ነው ማስተምራት ምረዳት ማለት ነው። እንደዛ ይሆናል። እኔ class አለኝ ኦንላይን ላይ። እኔ class ስገባ ደግሞ እነሱ iPad ኣቸው ላይ የሳይንስ ወይም የጂኦግራፊ፣ ለምሳሌ አሁን ትንሿ ልጄ የአፍሪካ አህጉራቱን ዋና ከተማቸውን ወይንም ደግሞ ሌላ ነገር ሳይንሶችን ምናምን የራሱ የሆነ app አለ። ምንድነው iPad ላይ download የምታደርጉት የ anatomy app አለ፣ ወይንም ደግሞ የጂኦግራፊ እሱን app ትጠቀማለች። ከዛ በኋላ አብረን መጽሐፍ አንብበን ራታቸውን በልተው ይተኛሉ ማለት ነው። ይሄ ነው routine ኣችን፣ የቀናችን routine። ብዙ ጊዜ በ8 ሰዓት ተኩል ወይንም በጣም ከመሸ በ9 ሰዓት በካናዳ በ North America፣ በኢትዮጵያ ከምሽቱ 3 ሰዓት ወይም 2 ሰዓት ተኩል ወደ አልጋቸው ይሄዳሉ። ስለነዚህ ሰዎች ታሪክ ሳትሰማ ዋለች ማለት ነው ልጄ። ያ በጣም ነው የሚያስደስተኝ። ድካሜ ድካም ቢሆንም ከተኙ በኋላ የእነሱን Lego ማንሳት፣ እቃዎቻቸውን ማጸዳዳት ምናምን ስራ ቢሆንም እንደገና ነገር ግን ያ ደግሞ በጣም satisfy ያደርገኛል፣ በጣም ያስደስተኛል። ይሄ ነው የቀናችን routine፣ ይሄንን ይመስላል። Room እንኳን የሌላቸው፣ ክፍል የሌላቸው የምሳ ምግብ አካባቢ የሚበሉበት አካባቢ ወይም ሳሎናቸው ጋር ያው ቤት ውስጥ ማስተማር የሚፈልጉ ሰዎች ማለት ነው። እንደዚ አይነት ነገር ቦታውን ለዛ available ያደርጉትና በዛ ቦታ ላይ ያው ወንበርና ጠረጴዛ ቁጭ ብሎ የመስራት ጸባዩ ዋናው ትልቁ ነገር እንዲፈጠር ማለት ነው። እሱን የሚያደርጉበት condition አለ ማለት ነው። አሁን እኔ ለምሳሌ material ኦችን መጽሐፎችን ከ Costco መግዛት ይቻላል።
በጣም መጽሐፍ ማንበብ ትወዳለች ልጄ። ጥሩ ነው። ለአራተኛዋ ልጄ ደግሞ iPad ዷ ላይ ራሱ የሚያነብ እንትን app አለ። እነሱንም app ኣቸውን በደንብ ያስገቡላቸዋል እና እኔም አነብላታለሁ። መጽሐፍ library መጽሐፎች እንዋሳለን። በየሳምንቱ አንዴ መጽሐፎችን ተውሰን እናመጣለን። ብዙ ጊዜ ደስ የሚለው አሁን በቤቴ ስለሆነች ያለችው የጥቁር ልጆችን ታሪክ በጣም ማስተማር እፈልጋለሁ። ምክንያቱም የኛ ልጆች የጥቁርን ታሪክ North America ላይ ያስተምሯቸዋል። በጣም በሚገርም ሁኔታ የሚያስተምሯቸው የ colonize የተደረግነውን፣ የተገፋነውን፣ የደከምነውን እንደዚህ አይነት ነገር ደግሞ ብዙ ጊዜ victimize ነው የሚያደርጋቸው። በቃ እኛ ደካሞች ወይም ዝቅተኞች እንደሆነን አይነት ነው የሚያዩት። እኔ ደግሞ ያንን ታሪክ እገለብጥና እንደዛ የነበርን እንዴት ሆነን ዛሬ ለዛሬ የጥቁር ልጅ ነፃነት እነማን ናቸው contribute ያደረጉት፣ እንዴት እዚህ ደረስን የሚለው ደግሞ ለነሱ ነገ ችግር እንኳ ቢመጣ challenge አድርገውት መውጣት እንደሚችሉ በመጽሐፍ አነብላቸዋለሁ። ስለዚህ ብዙ ጊዜ library ስንሄድ ልጄ የምትወስደው የጥቁር ልጆችን ታሪክ ነው። ያው የነጮችን ምንጊዜም ይነገራታልና ማለት ነው። እና እቺ ሮዝ ፓርክ ትባላለች። እቺ የጥቁር ልጅ ታሪካዊ የሆነች ሴት ነች። ይሄ መጽሐፍ ታነባለች። ይህን መጽሐፍ አንብባ ከጨረሰች በኋላ የራሷ የ reading log የሚባል እንትን አላት፣ የምትጽፍበት ደብተር አላት። በአጭሩ ትጽፋለች። እሷ የመሰላት፣ እሷ ደስ ያላትን። እንደውም እኔ መጽሐፍ ብቻ ሳይሆን እንድትስላት ራሱ አደርጋለሁ። ስዕል ትስላት እና ሮዝ ፓርክን፣ ከዛ ስለ ሮዝ ፓርክ እሷ የሚመስላትን በቃ ያነበበችውን ትንሽ ነገር summarize ታደርጋለች፣ ስለ እያንዳንዳቸው ማለት ነው። ይሄ መቼም ሁላችን የምንወደው ጀግና፣ የጥቁር ልጅ ጀግና ኔልሰን ማንዴላ ነው። ይሄንንም ታነባለች። አሁን በቅርብ ይሄንን አንብባ አንድ የጠየቀችኝ ጥያቄ "Mommy, how wonderful he is፣ ለሰው ልጅ ብሎ ያ ሁሉ ዓመት እስር ቤት ተቀመጠ፣ እንደዛ ይቻላል እንዲህ?" አለችኝ። እና ማሸነፍን ብቻ ሳይሆን kindness ን፣ ለሰው መቆምን፣ ጠበቃ መሆንን እና ደግሞ injustice ን እንዴት አድርጎ አንዱ ለአንዱ ትክክል ያልሆነን ነገር ትክክል አይደለም ብሎ መቆምን ነው የሚያስተምራት። እና በእነዚህ ሰዎች ታሪክ ውስጥ ጥቁር ሆኖ ያሸነፉ የሚለው ብቻ ሳይሆን ብዙ አይነት character ኦችን ነው የምታየው። እና እኔ በጣም ነው ደስ የሚለኝ እንደዚህ የምታያቸው ማለት ነው። እችም እንደገና ሌላ ጥቁር ነች። እሷንም እንደዚሁ ታነባለች። እንደገና ደግሞ እንደዚህ አይነት ደግሞ Black Heritage የሚል ስለ ጥቁሮች የሚያወራ ማለት ነው። የካናዳ Black Heritage ነው እና important እና amazing people ያሉበት መጽሐፍ ነው። ይህንንም ታነባለች። እንደዚህ እንደዚህ አይነት ታሪኮችን ስናነብላቸው ልጆቹ እንደነገርኳችሁ stand up ማድረግን፣ መቆምን፣ በራስ መቆምን፣ በቃ በችግር እንኳን ቢያልፉ በእነሱ፣ ምክንያቱም ብዙ ጊዜ የደከምነው የወደቅነው ነው እንጂ የተነሳነውን አያስተምሯቸውም። እኛ ደግሞ ግዴታ አለብን ማስተማር ማለት ነው። እና እንደዚህ አይነት መጽሐፎችን፣ ይሄ መጽሐፍ አማዞን ላይም አለ። እኔ ያው እንደነገርኳችሁ library እየተቀያየረ እንድታመጣ ብዬ ነው እንጂ ይሄ መጽሐፍ አማዞን ላይ Who Was የሚል መጽሐፍ ነው። በቃ Who Was የሚል የተለያየ አንድ ላይ እንደውም አማዞን ላይ ሲመጣ ታሽጎ ነው የሚመጣው። እሱን ማዘዝ ትችላላችሁ። እኛ ግን እንደዚህ እናመጣና በየሳምንቱ ያው የጥቁር ልጅ ብቻ ሳይሆን ታሪክ የሰሩ እንደነ ማዘር ትሬዛ፣ በጣም ብዙ በዓለም ላይ የሚታወቁ መልካም ስራ የሰሩ ሰዎችን፣ ምክንያቱም የልጆች character የሚቀረጸው መጽሐፍ በጣም ሰውን ይቀርጻል። በጣም እኔ እንደዚህ አምናለሁ። በጣም በሚገርማችሁ በጆሯችሁ የምትሰሙትና በአይናችሁ የምታዩት ነገር በጣም ማንነታችሁን ይቀርጻል። ለዚህ social media ላይም ሆነ መጽሐፍ ላይ የምታነቡትን ሰው ነው የምትመስሉት። እውነት የምታነቡትን character ነው የምትመስሉት። ለዚህ በጣም ነው ማምን በማንበብ። ልጆቼም በጣም የመጽሐፍ አንባቢዎች ናቸው። እኔም በጣም ነው encourage ማድረገው። ልጆቹንም encourage አድርጓቸው። ብዙ ጊዜ ያው በቤትም ሆነው paint ያደርጋሉ። Washable የሆነ paint አለ። በቃ የምታጥቡት በጣም ቀላል የሆነ marker። ምክንያቱም ቤት ያበላሻሉ ብለን በተለይ በዚህ እድሜ በ grade 2 በ grade 3 level በጣም explore የሚያደርጉበት፣ ነገሮችን የሚያዩበት ነው እና ቤቱን ያበላሹታል ምናምን ብለን እንዳንል ግድግዳ ላይ እንኳን ቢቀቡት መታጠብ የሚችል በጣም ኢዝሊ ሪሙቫብል የሆነ paint ኦች አሉ። እነሱን እገዛለሁ። ይሄ ደግሞ ይሄ folder እንደዚህ አድርጌ ማስቀምጥላት የሚስሉትን ነው። እሷና እህቷ ስዕል ይወዳሉ እና ይሄ ራሱ ይሄ butterfly ኡን እሷ አይደለችም የሳለችው፣ የተሳለ print አደርግላቸውና እሱን ግን colorful የሆነ ነገር፣ እንዲህ አይነት ነገር ደግሞ አእምሮን ያሳድጋል፣ አስተሳሰብን። Color ደግሞ በጣም ብዙ ነገሮችን ነው እንትን የሚለው። ይሄንን እንደዚህ የተለያየ ነገር እንደዚህ ይሰራሉ፣ ይስላሉ። ግን ወረቀቶቹ print የሆኑ ወረቀቶች ናቸው። እኔ ወረቀቶቹ እንደዚህ አይነት ናቸው። ለምሳሌ እንደዚህ plain የሆኑ ወረቀቶች print አደርግላታለሁ። ከዛ እሷ በ colorful በሆነ ሁኔታ ትስለዋለች ማለት ነው። ለምሳሌ ይሄንን የእጅ print እንደዚህ አድርጋ፣ የመጽሐፍ ቅዱስ ጥቅስ ነው። ይሄንን እንደዚህ አድርጋ color አደረገችው ማለት ነው። ይሄ እንደዚህ አይነት ብዙ print የሚደረጉ እና print ማድረግም ስትፈልጉ የ library card ካላችሁ library ውስጥ print ማድረግ ትችላላችሁ። ቤታችሁ ውስጥ ፕሪንተር መኖር የለበትም ግዴታ ማለት ነው። እሱን ታደርጋለች እና አሁን ታውቀዋለች። በጣም ነው የምትሰራበት። እነዚህ የ anatomy poster ኦች ትንሽ complicate የሆኑ ለ high school የሚሆኑ ቢሆኑም እሷ ግን በጣም በሚገርማችሁ ሁኔታ ትወደዋለች፣ ታውቀዋለች። ስለ አይን፣ ስለ ጆሮ፣ ስለ muscle እንደዚህ አይነት ነገሮችን ያስተምራል እና ደግሞ ምንም በላዩ ላይ ቢጽፉበትም የማይበላሽ ወረቀት ነው። ይሄንን ከ Indigo ነው የገዛሁት እና እዚህ ጋር የ bookshelf ኦች አሏት የምታነበው፣ ሁለቱም የሚሰሩበት የሚያነቡበት መጽሐፍ አለ። እነዚህ መጽሐፎች በተለያየ መንገድ እያወጡ ያው ያነባሉ። እዚህ ጋር ቫዮሊን አለ። ቫዮሊን ደግሞ ፒያኖ እና violin lesson አሁን ጀምራለች በቅርቡ። ይሄ ደግሞ ከሁሉ ነገር በላይ እግዚአብሔር ይሄንን ጠዋት ጠዋት ሁሌ ቆመው ይላሉ። God is my God, Jesus my King, my Lord, my Savior, my healer, my refuge, my provider, my strength, my refuge, my defender, my protector, peace, my joy, my life, my all, my everything ይላል። ይሄን ያው ያነቡታል ጠዋት ጠዋት እዚህ ጋር ቆመው። ይሄ calendar ኣችን ነው። ምን እንደምንሰራ እንጽፋለን። ይሄ ደግሞ ሀሁዋችን ነው። ፊደሎችን አሁን ገና ነው የጀመረችው። በጣም ብዙ አታውቅም፣ ግን ያው እየሞከርን ነው እንግዲህ ለማስተማር። ይሄ ያው ስላለች አንዳንድ ነገሮችን ቾክ አለ፣ በቾክ። ይሄ ፒያኖ ነው። Piano lesson ታደርጋለች፣ practice ታደርጋለች። እና እዚህ ጋር ደግሞ እንግዲህ ይሄ color ያደረገችው እሷ ነች። ኢትዮጵያ የሚለውን ይሄ Jesus ን ደግሞ ራሷ ነች በወረቀት የሰራችው። በጣም በሚገርማችሁ ሁኔታ እነሱ የሚሰሯቸውን ነገሮች እንደዚህ post ስታረጉላቸው፣ ስታስቀምጡላቸው ልጆቹ በጣም ነው ደስ የሚላቸው። ለምን? በቃ value የሰጣችኋቸው ነው የሚመስላቸው፣ ደስ ይላቸዋል በጣም። ምክንያቱም አንዳንዴ እኛ ቤት ያቆሽሻል ብለን ቀደን ምናምን ስንጥል በኢየሱስ ስም በጣም ነው የሚናደዱት። እንደዛ አታድርጉ። በተቻላችሁ መጠን፣ I know ወረቀት ይበዛል እዚህ ሀገር፣ በተቻለ መጠን ግን እንትን አለ ማለት። እንግዲህ እኔ ደግሞ ይሄ የኔ desk ነው። እኔ ደግሞ ስማር ቁጭ ብዬ ከእነሱ ጋር ማጥናት ስላለብኝ እነሱ እዚህ ቁጭ ሲሉ ቁጭ ብዬ እንዳነብ ይሄ የኔ ጠረጴዛ ነው። ያው እኔ ብዙ ነገሮች electronical ስለሆኑ የኔ መጽሐፎች ሳይሆን የእነሱን ነው ከጎን የማስቀምጥላቸው። ግን ይሄ ቦታ ለእኔ የኔ desk ነው። ይሄ የዓለም map ነው። ይሄ ደግሞ የልጄ የአራተኛዋ ልጄ ጠረጴዛ ነው። የእሷ ጠረጴዛ ነው። የራሷ pencil ኦች አሏት። እሷ ደግሞ የራሷ label የሆኑ መጽሐፎችን የማነብበት ቦታ ነው ይሄ። እና መሳቢያዎቿ ጋር የተለያዩ ነገሮችን አስቀምጣለሁ። በየሳምንቱ የምንፈልገውን የመጀመሪያው desk ላይ ይሄንን ሳምንት የምንፈልገውን እናደርጋለን። የሚቀጥለው ላይ እንደዛ እያደረግን እና ለእሷ መጽሐፎች ታዩት ማለት ነው እንደዚህ አጭር፣ ምክንያቱም አንዳንድ ጊዜ ይሄ short span ኣቸው ማለት ትልቅ መጽሐፍን መስማት ወይንም ማንበብ እንዳይሰለቻቸው ይሄ እንደዚህ አይነት አጫጭር ነገሮች እና ጥሩ መልእክቶች ያላቸው አሉት። እያንዳንዱን ሳምንት የተለያየ ነገር የተለያየ መጽሐፎች እናደርጋለን ማለት ነው። እና ከዛ ደግሞ እነዚህ closet ኦች ውስጥም የተወሰነ ነገር አስቀምጥበታለሁ። ምክንያቱም የራሳቸው የሆነ ለምሳሌ አሁን winter ነው። ስለዚህ ይሄ closet የ winter ጃኬታቸው የ winter ጫማቸውን ማስቀምጥበት ነው። ለምን እላይ ቤት ሄደን ምናምን ሳይሆን ከዚሁ recess ከዚህ ወጠን ከዛ ደግሞ ተመልሰን ወደዚህ እንገባለን። ይሄኛውን closet ብዙ ጊዜ የማልጠቀምባቸው puzzle ኦች፣ አንዳንድ መጽሐፎች፣ print የሚያደርጉበት paint የሚያደርጉበትን ነገር በሙሉ እዚህ ነው ማስቀምጥላቸው። እዚህ ብትነኩ ኢትዮጵያ ብሎ ይናገራል። So ልጆቹ ብዙ ጊዜ ይሄ screen የሚያሳየው ያው ኢትዮጵያ።
Works best when tapped straight against the globe, not at an angle.
Countries. Use Ethiopia. Ethiopia is a landlocked country in northeastern Africa. Located in an area known as the Horn of Africa, this is one of the oldest countries in the world. Ethiopia's distinctive cuisine has gained a worldwide reputation, and traditional Ethiopian music is as diverse as the country's population.
እንደዚህ ያደርጋል። Flag አለ፣ country አለ፣ የተለያየ ነገር ነው ያለው። እሱን ቁጭ ብላ እንደዛ ታደርጋለች። የካናዳ የራሱ አለ፣ የ spring የ summer የሚል እንትኖች አሉ። ይህን እሷ ነች የሳለችው ዓለም እንትን ብላ።
Touch the globe to explore.
So ይሄ ስለ አካባቢው የሚናገር ነው፣ ስለ globe ማለት ነው። ይሄ መጽሐፍ ደግሞ በጣም ቆንጆ መጽሐፍ ነው። እኔ በጣም በሚገርም ሁኔታ መጽሐፍ ቤት ውስጥ ነው የገዛሁት እና እያንዳንዱ page የራሱ የሆነ ካርታ አለው። ለምሳሌ ይሄ ካናዳ ይላል። ስለ ካናዳ፣ ስለ United States እና ስለዚህ እዚህ ጋር ትጽፋለች የምትፈልገውን ስለ ካናዳ። ከዛ ደግሞ Europe አለ። ከዛ ደግሞ በጀርባው ደግሞ አፍሪካ አለ። አሁን የአፍሪካን country ዎች፣ city ዎች ምናምን ታነባለች እና ይሄ ይሄን ይመስላል። እዚህ ጋር ደግሞ maths ነው። ብዙ ጊዜ maths ን ትሰራለች። አሁን currently የአምስተኛ ክፍል maths ነው እየሰራች ያለችው። እነዚህ የ multiplication እና አንዳንድ መጽሐፎች ናቸው። ይሄ ደግሞ መጽሐፍ ቅዱስ prayer ነው። ይሄ library ውስጥ ታገኙታላችሁ። 1000 prayer አለው። ጸሎቶች አጫጭር የሆኑ ለልጆች፣ for childrens ይላል። ለልጆች የሚሆን በጣም ደስ ደስ የሚል prayer ኦች አሉ። ይሄ ደግሞ ስለ እግዚአብሔር God loves you የሚል መልእክት ያለው ትንሽ መጽሐፍ ነች። ይሄ ነው እንግዲህ የነሱ My First Golden Bible የሚል የልጆች መጽሐፍ እና በአጭሩ በጣም በቀላሉ የሚማሩት ነገር ነው። ያው ይሄኛው የራሳችን የኛ የትልልቅ ሰዎች መጽሐፍ ነው። ከዚህ ውጭ ደግሞ proverb ኦች አሉ። እነዚህ ትንንሽ ነገር እየተጻፉ memorize የሚያደርጓቸው ነገሮች አሉ። ይሄ ግን ለጊዜው እነዚህን ነው መጽሐፍ ቅዱስ የምንማርበት። ይሄ ደግሞ ስለ space ነው። እንደነገርኳችሁ ትልቁ ልጄ በጣም ነበር space የሚወደው። እሷም ደግሞ በሱ ወጥታ ነው መሰል ታነባለች። ፕላኔቶች ምናምን በጣም ነው የምትወደው። ይሄ እሱ ነው። እነዚህ ደግሞ እንግዲህ አንዳንዴ የ family የሆነ ቁጭ ብላችሁ አብራችሁ መጫወት የምትፈልጉት ነገር አለ አንዳንድ ጊዜ እና እነዚህ word እንትን ቢንጎዎች ናቸው። ቢንጎ እንጫወታለን አንድ ላይ። እነዚህ የቃላት ቢንጎዎች ናቸው። የቁጥር ቢንጎዎች አሉን። እንደዚህ የቁጥር ቢንጎዎችም እንጫወታለን። በጣም ደስ ይላል ቢንጎ። እና ደግሞ ያው እኛ በገንዘብ ሳይሆን cookie ምናምን ይሸለማሉ፣ ቢንጎ ያሸነፈ ማለት ነው። ይሄ Lego place ዋ ነው። ጠረጴዛ Lego የሚሰሩበት ነው እና በጣም ነው ደስ የሚላቸው። የራሳቸው የፈለጉትን ነገር ነው create የሚያደርጉት። የ Lego box ኦች አሉ። እንደዚህ አይነት Lego box ኦች የምንገዛላቸው በጣም creative የሚያደርጋቸው፣ በጣም ቁጭ ብለው ለብዙ ሰዓት የሚሰሩበት፣ ዛሬ ይህንን ሰርተው ከሆነ ነገ ሌላ ነገር የሚሰሩበት በጣም ቆንጆ ነገር ነው። Lego በተቻለ መጠን በቤታችሁ ቢኖር ይሄ material homeschool ግዴታ መደረግ የለባቸውም ልጆቹ፣ ሁልጊዜም ሊኖራችሁ የሚገባ ነገር ነው ብዬ ነው የማስበው ለልጆቻችሁ። እንግዲህ ይቺ ቤት ደግሞ እነሱ ሲደክማቸው አንዳንድ ጊዜ ወንበር ላይ ብዙ ሰዓት ተቀምጠው ማንበብ ልጆች ናቸው አይደለ? ሲደክማቸው እኔ እዚህ ጋር ቢፈልጉ nap ይወስዳሉ፣ ቢፈልጉ ደግሞ ቁጭ ብለው መጽሐፋቸውን ያነባሉ። አንዳንዴ ተጋድመው ማንበብ ደስ ይላቸዋል። ይሄ የሌላኛዋ ልጄ ጠረጴዛ ነው እና እዚህ ደግሞ እሷ ይሄው አሁን እንደነገርኳችሁ የአምስተኛ ክፍል፣ እሷ አሁን ሁለተኛ ክፍል ነች በእድሜዋ፣ ግን የአምስተኛ ክፍል maths መጽሐፍን ትሰራለች። እንግሊዝኛ መጽሐፎች አሉ የምትሰራቸው reading ኦች። ምንድን ነው የምናደርገው? የቀኑን መስራት ያለባትን ለምሳሌ ይሄ reading ነው፣ ይሄ maths ነው፣ ይሄ ደግሞ መጽሐፍ ነው። ይሄ ደግሞ እንዴት አድርገው cursive writing እንደሚያደርጉ የሚያስተምር መጽሐፍ ነው። እንደዚህ እንደዚህ አይነት መጽሐፎችን በአንድ ላይ አንድ ቦታ ላይ እናደርግላታለን። ገዛለሁ የምትሰራበት ስለሆነ እነዚህ binder ኦች እሷ ናቸው። የምትሰራቸውን ነገሮች ደግሞ እዚህ ጋር አስቀምጥላታለሁ እና እንደዛ እናደርጋለን። ይሄን ይመስላል። ሁለቱም በጣም ነው enjoy የሚያደርጉት። ማንበቢያ ሰዓታቸውን በጣም ነው enjoy የሚያደርጉት። ይሄ ነገር ደግሞ Brain Quest የሚል ነው። ይሄ በየእድሜው አለ። የ4 እስከ 5 አለ፣ የ6 እስከ 7 አለ። እነዚህ ነገሮችን እኔ በጣም የምጠቀምባቸው ቦርሳቸው ውስጥ ሆኖ መኪናቸው ውስጥ ልታረጉ ትችላላችሁ እና እርስ በርስ የሚጠያየቁበት በጣም ጥሩ የሆነ እንዳይደብራቸው ስልክ ስጭኝ ምናምን እንዳይሉ ማለት ነው። የሆነ ቦታ ሲሄዱ የሚሳል ነገር፣ color ነገር፣ እንደዚህ አንዳንድ ነገር ይዘንላቸው ከሄድን ልጆቹ ስልክ ላይ አሁንም ተመልሰው የመቀመጥ ባህሪ አይኖራቸውም። እንደዚህ ነው። ይህን ይመስላል የ homeschool room ኤ። እንግዲህ ወገኖች፣ I think በትንሹም ቢሆን homeschool ምን እንደምትመስል አሳይቻችኋለሁ። እንደነገርኳችሁ እቃ ማብዛት ሳይሆን ባለው material መጠቀም፣ በተቻለ መጠን ደግሞ ልጆችን library እና ሌላ local area ዎች እየያዙ እየወጡ ብዙ material ኦችን ለምሳሌ Indigo ብትሄዱ ቁጭ ብላችሁ ማንበብ ትችላላችሁ ከልጆቹ ጋር። ምንም አይነት መጽሐፍ ግዴታ መግዛት የለባችሁ። አንብባችሁ ትታችሁ መምጣት ትችላላችሁ። Library ደግሞ ስትሄዱ borrow አድርጋችሁ ለሳምንት ለ10 ቀን ጊዜ ይሰጧችኋል። እና እባካችሁ በዚህ አጋጣሚ እምለምናችሁ በቤታችሁ ውስጥ ልጆች ያሏችሁ ህፃናትም ሊሆኑ ይችላሉ፣ ትንሽ አደግ ያሉም ሊሆኑ ይችላሉ። መጽሐፍና ትንሽዬ ቦታ የሚጫወቱበት እንስጣቸው፣ እንፍጠርላቸው እላለው። እንደገና ወሰነኝ ከቶሮንቶ። Please subscribe ሳታደርጉ የምታዩ ካላችሁ please subscribe አድርጉ። Comment section ላይ ደግሞ any homeschool material፣ የ homeschool process የምትፈልጉ እህቶች፣ እናቶች፣ homeschool ማድረግ የምትፈልጉ ካላችሁ comment section ኑ ላይ ጻፉልኝ። እኔ link ኡን share አደርግላችኋለሁ። አንዳንድ idea ም እንሰጣጣለን። ሁሌም እንደምለው ይህንን ቻናል ልንማማርበት ስለሆነ በ comment section ላይ ይህንን ብታደርጊ መልካም ነው ለልጆች የምትሉ መልካም የሆናችሁ ሰዎች አስተያየታችሁን ብትሰጡኝ በጣም ደስተኛ ሆናለሁ። Share፣ subscribe አድርጉ። እግዚአብሔር ቢፈቅድና ብንኖር በሚቀጥለው ቪዲዮ በሌላ አጀንዳ እስከምንገናኝ ድረስ የሰራዊት ጌታ ኢየሱስ ክርስቶስ ከሁላችሁ ጋር ይሁን። ሰላማችሁን ያብዛልኝ እላለሁ።